እንኳን ወደ ባልንጀራን የመውደድ ትምህርት 1 ክፍል 12 በደህና መጣችሁ። በክፍል 11 ከእስራኤል ውጭ ያሉ ሕዝቦች ዕጣ ፈንታ በምን መልኩ በነቢያት በኩል እንደተገለጸ ተመልክተናል። በክፍል 12 የምናደርገው በብሉይ ኪዳን ትምህርታችን አጭር መቋጫ ማድረግ ነው። የብሉይ ኪዳን የባልንጀራን መውደድ ትምህርት 1 በኩል እግዚአብሔር ለሰዎች ያለው ሐሳብ የፍቅር መሆኑን ተመልክተናል። የአዳምና የሔዋን ታሪክ፣ የአብርሃም ታሪክ እንዲሁም የእስራኤል የካህን መንግስትነት ሰዎች አንዳችን ለሌላችን በረከት እንድንሆን መጠራታችንን አመልክተዋል። እስራኤል እንድትኖርባት እግዚአብሔር የሰጣት ሕግ በተለያየ ጊዜ ባስነሳቸው ሰዎች በኩል የላከው መልእክትም ባልንጀራ መውደድን እንደሚያስተምረን አይተናል። የብሉይ ኪዳን መጻሕፍት የባልንጀራን መውደድ ትምህርት ያስደንቃል። እኚህ ቅዱሳን መጻሕፍት የባልንጀራን የመውደድ ትእዛዝ መነሾ ናቸው። ትእዛዙ እንግዶችን የሚቀበልና ፍትሐዊና ቸር ማህበረሰብ እንዲገነባ የሚያስችል እንደመሆኑ በዘመኑ ከነበረው የሞራልና የግብረ ገብ ግንዛቤ እጅጉን ተራማጅ የሚባል ነው። ሰው ሁሉ በእግዚአብሔር አምሳል ተፈጥሯል። የሰው ልጅ ምንጩ ከአንድ ቤተሰብ ነው። በማንም ሰው ላይ የሚደርስ ጥቃት ልክ አይደለም ዋነኛ መልእክቶቹ ናቸው። በእነዚህ ቅዱሳን መጻሕፍት ለሰው ልጅ እግዚአብሔር ያለውን ሐሳብ ገልጦልናል። በዚህም የእግዚአብሔር ሐሳብ ሰዎች ሁሉ ይባረካሉ። የባልንጀራን መውደድ የብሉይ ኪዳን ጥናታችን የሚያመለክተው ሌላው ነገር ምንም እንኳን መልካም ሕግጋት ቢኖሩንም እና እርስ በርስ ባለን ግንኙነት ውስጥ ፍትህ ልናሰፍንና ርኅራኄ ልናሳይ ብንችልም ሌሎችን ደግሞ ልንጠላና ልናገል መቻላችንም ጭምር ነው። የፍቅር፣ የፍትህ፣ የምህረት ሕዝብ እንደሆንን እንደ እስራኤል እየተናገርን ራሳችንን ከሌሎች ለማስበለጥ ከኛ ውጭ ያሉትን በጥርጣሬ ለመመልከት በጸብና በማጥቃት ስሜት ሌሎችን ልንቀርባቸው እንችላለን። ከዚህም የተነሳ ብሉይ ኪዳን ምንም እንኳን ከበርካታ ሺህ ዓመታት እኛ ካለንበት ዘመን በፊት ቢጻፍም የዛሬውን ዓለም እውነታ ፊት ለፊት የሚያሳየን መስታወታችን ነው ልንለው እንችላለን። በትምህርት ሁለት ደግሞ ኢየሱስ ክርስቶስ ያስተዋወቀውን አብዮታዊ ባልንጀራን የመውደድ ራዕይ እንመለከታለን።